ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳስሰኝ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳስሰኝ።
ስሜ ደሳለኝ መኮንን እባላለሁ። የመጣሁት ከደቡብ ክልል ክፍለ ሀገር ማለት ነው። ደቡብ ክልል ከሐዋሳ ከተማ 47 ኪሎ ሜትር ላይ ርቀት ላይ የምትገኝ ይርጋለም ከምትባል ከተማ ነው የመጣሁት። የመጣሁትም ለምስክርነት ነው። ከዚህ በፊት በ27 እና በ28 እዚህ ያው አሳልፌ ሄጃለሁ። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው እና ይሄ ብላቴና ልጄ ይርጋለም ሆስፒታል 4 ቀን ማለት ታሞ ተኝቶ ነበረ። በአራተኛው ቀን የእጢ ምርመራ አደረጉለትና መጀመሪያ ሲሰጠው የነበረው ሕክምና ሌላ ነበር። ሳይሻለው ሲቀር ሌላ ምርመራ አደረጉለትና ያ ምርመራ ደግሞ የምርመራ ውጤት በሶስተኛው ቀን ነው የሚደርሰውና በሶስተኛው ቀን የምርመራ ውጤት ሲደርስ ወደ ካንሰርነት ተቀይሯል እና ካንሰር ስለሆነበት ቶሎ በአስቸኳይ ወደ ጥቁር አንበሳ ሆስፒታል ሄደ ሕክምና እንድትጀምርለት የሚል ነገር በዶክተሮች ተነገረኝ። ከዛ በኋላ ወደ ጥቁር አንበሳ የማመጣበት አቅም አልነበረኝም። ትንሽ ለ4 ዓመታት እኔ ከቤተሰቤ፣ ከትዳሬ፣ ከልጄም ተለይቼ በማረሚያ ቤት ነው ያሳለፍኩት። 4 ዓመት ሙሉ ቤት አልነበርኩም እና ከምሰራበት ከስራ ገበታዬ ተፈናቅዬ ነው። በማላቀው ነገር አካባቢ ላይ እንዲሁ ክፉ የሚያደርጉ ሰዎች አንዳንድ ሰዎች ነበሩ። እነሱን ጥቆማ በመስጠቴ ብቻ ተቀናጅተው 19 ዓመት አስፈረዱብኝና ማረሚያ ቤት የ19 ዓመት ፍርደኛ ሆኜ በማረሚያ ቤት ቆየው ለ4 ዓመት። ልክ አራተኛ ዓመት ላይ ግን በግፍ በማላቀው ነገር የማረሚያ ቤት ሰለባ ሆኛለሁና የክልሉ መንግስት መዝገቤ እንዲፈተሽና ከማረሚያ ቤት እንድወጣ፣ እንድፈታ፣ መዝገቤ እንዲጣራልኝ የሚለውን አቤቱታ አቅርቤ ነበረ። በዛ መሰረት አገልጋይና የቤተ ክርስቲያን ሰው መሆኔን የሚያውቁ ሰዎችም እዛ የሚሰሩ ስለነበሩ በቃ ለክልሉ መንግስት ጥቆማ ተሰጠና ወደ አሁኑ መዝገቤ እንዲጣራ ተደረገ። በአራተኛው ዓመት በነፃ በግፍ እንደታሰርኩ ተረጋገጠና መረጃ ወጣና በነፃ ተለቀቅኩ። ክብር ለእግዚአብሔር ይሁን። የ19 ዓመት ፍርድ ተሻረልኝ በጌታ፣ ክብር ለኢየሱስ ይሁን። እንደገና ከወጣው በኋላ ደግሞ እንደዚሁ ስራ የሚባል ነገር አልጀመርኩም፣ ስራ የለኝም። በጸሎት ላይ ነኝ ያለሁት። በጸሎት ላይ ያለው እንደገና ሁለተኛ ፈተና ልጄ ላይ ይሄ አደጋ መጣ። ይርጋለም ሆስፒታል እያሳከምኩ ያለው እንደገና የማላቀው ነገር ደግሞ ይሄ በፍጹም በዘሬም በምንም የማላቀው ነገር ነውና ካንሰር ሲባል በቃ ድንብርብሬ ወጣ። ባለቤቴ ወደቀች፣ እኔም ወደቅኩ። በጣም ተረባበሽን። በቃ ለቅሶ በለቅሶ፣ በቃ አስፋልት ላይ እየተንከባለንን እየወደቅን የአካባቢ ሰው ሁሉ እስከሚረበሽ ድረስ ካንሰር ከተባለ በቃ ሰው እንደሚሞት ነው ያው በሁሉም በሰው በህብረተሰቡ አይምሮ ያለውና በዚህ ምክንያት በቃ ተስፋ ቆርጠን ነበርና እግዚአብሔር መስመር ለሱ አዘጋጀለት። የሚመጣበትን የሚረዳውን ስፖንሰር እግዚአብሔር አስነሳለትና ቀጥታ ወደዚህ ጥቁር አንበሳ ይዤው እንድመጣ ሆነ። ከመጣው በኋላ የደም ምርመራ ሰጠው። ከዛ በኋላ አሁንም አንድ ምርመራ ይቀርሃል፣ ስጋው ትንሽ ተወስዶ መመርመር አለበት ተባለ። ለዛም ሁለተኛ ቀጠሮ ተሰጠ። በዛ በሁለተኛው ቀጠሮ መካከል በ27 ቅዳሜ እዚህ ይዤ መጥቻለሁ። እኔ እዚህ መጥቻለሁ። ልጄን ሌላ ቦታ አድርጌ እዚሁ ሳሪስ አካባቢ ላይ የሆኑ ወገኖች አሉና እነሱ ጋር ልጄን አስቀምጬ ቅዳሜ ዕለት መጣው። ሁኔታውን ለማጣራት እንዴት እንደሚገባ ወደዚህ ለማጣራት መጣው። ሰው ተሰልፎ ነው ያለው። ቅዳሜ 4 ሰዓት ወደ 11 ሰዎች ተሰልፈዋል። እኔ 12ኛ ሆኜ ተሰለፍኩ። ከዛ በኋላ እዛው ዋልኩ አደርኩ። ከሌሊቱ 10 ሰዓት በር ተከፈተ።
ልጄን ደግሞ 2 ሰዓት አካባቢ እንዲያመጡ ደውዬ ነገርኳቸው። እነዛ ጓደኞቼ ይዘውልኝ መጡ። የእግዚአብሔር ሰው ወደ 4 ሰዓት ነው ወደ 5 ሰዓት አካባቢ የእግዚአብሔር ሰው መጣ። ከዛ በኋላ ተጸለየለት። ዘይት ተቀብቶ ተጸለየለት። ዘይት ተቀብቶ ከተጸለየ በኋላ ቀጥታ ጥቁር አንበሳ ቀጠሮ ስላለ የእጢ ምርመራ ለመስጠት ሄድኩ። እጢውን ሰጠው፣ የእጢው ምርመራ ሰጠው፣ ተመረመረ። ውጤት ለየካቲት 8 ተባልኩ። የካቲት 8 ሲሄድ ነፃ ነው። ኢየሱስ ጌታ ነው። አረ ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። የሕክምና ባለሙያዎች ካላችሁ ውጤቱን እዚህ ብታዩልኝ ደስ ይለኛል። ይሄኛው መጀመሪያ ከይርጋለም ሆስፒታል ወደ ካንሰርነት ተለውጧል የሚለው ማስረጃ ነው። ይሄኛው ደግሞ መሸኛው የሽኝት ነው፣ refer የተባለበት ወረቀት ነው። ይሄኛው ሶስተኛው ደግሞ ደም እንዲመረመር የታዘዘበት ማዘዣ ነው። ይሄኛው የደሙ ውጤት ነው፣ ሳይጸለይለት በፊት የነበረው ማለት ነው። አሁን የእግዚአብሔር ሰው ከጸለየ በኋላ ግን ይሄውና እዚህ ጋር ውጤቱ።
በዚህ ጋር positive ነው። Diagnostic residual and supplemental suggestive small process CBC reactive ነው። በዚህ ጋር already positive ነው መጀመሪያ ላይ ያለው ማለት ነው። ከዛ በኋላ ደግሞ ከተጸለየበት በኋላ እዚህ ጋር ያለው ደግሞ non reactive ነው፣ ሪሙቭድ ሆነዋል። የለም የለም።
እንግዲህ የእግዚአብሔር ድንቅ ስራ ሁሌም ተነግሮ አያበቃምና ታምር ነው ሁሌ። Almost all የኛ positive ነበረ ነው። Cytology ምርመራ ማለት ትንሽ ስጋ ተበጥቆ ወስዶ የሚመረመር ማለት ነው። ሴል ጥናት ነው። እነሱ ሁሉ በዚህ ላይ የነበረው normal፣ ወደዚያ ደግሞ ሲሻገር በአሁኑ ሰዓት የምታዩት ጤነኛ ልጅ በፊታቸው አለ። አሜን፣ ስሙ ይባረክ።
የእግዚአብሔር ስም የተባረከ ይሁን። በሕክምና ማለት ነው። ይሄ የደም ካንሰር ነው እና እስኪ ከሙያቸው አንጻር የደም ካንሰር በሰዎች ህይወት ውስጥ ሲኖር ምንድን ነው የሚያስከትለው? ቀጣዩስ ያለው ህይወት እንዴት ነው የሚሆነው?
ጴጥሮስ እንግዲህ ሲፈጥረው ካንሰር ብለን ዝም ብለን ስንጠራው ቃሉ በራሱ የሆነ አስጠልታ ነገር ነው። በሰዎች ዘንድ ውስጥ በአንድ ቤተሰብ ውስጥ አንድ ሰው ቢታመም ወይ አእምሮ ቢታመም መቼም ላጥበ ታሟልስ ብለን እጃችን ዘርግተን አንተኛም። ወይ ይታሰራል ወይ አማኑኤል ነው የሚሄደው። ካንሰርም ሲፈጥሮ ካንሰር የምንለው ጤነኛ የሴል አከፋፈል ስርዓቱ መዛባት ነው። የሰውነታችን ሴል በተፈጥሮ 1 2 2 4 4 8 ያለ ነው የሚሄደው። በድንገት 1 2 መሆን ሲገባ 3 ቢሆንስ እያበደ ነው። እሺ 3 ከሆነ 6 መሆን ሲገባ 9 7 ቢሆንስ እያበደ ነው። እንዲህ ብሎ ያበደ ሴሎች ማለት ነው። ስጋችን ውስጥ ያበደ ሴሎችና ጤነኛ ሴሎች አብሮ መኖር አይችልም። ያበደ ሴሎች አሸንፎት ይገላል። እያበደ ብዙ ስለሚባዛ፣ ከልክ በላይ ስለሚባዛ፣ abnormal multiplication ስለሆነ፣ ስለዚህ ካንሰር ሴል እንዲህ በረቀቀ በቀላሉ መዳን አይችልም። Localized የሆነ ገና benign ደረጃ እያለ በጨረር ሕክምና superficially የሆነ አካባቢ ያሉት በቀላሉ ከደረሱበት ይተዋል። Brain ላይ ግን አስቸጋሪ ነው ልል አልችልም። ከቶም አላየንም። እና የሰማይ አምላክ ለሰው የማይቻለው ሁሉ ለእግዚአብሔር ይቻላል። አሜን። ይሄ ነው የሆነው።
የእግዚአብሔር ስም የተባረከ ይሁን። አሁን ይሄ በሽታ የነበረበት የ5 ዓመት ልጅ ነው። እስኪ ከእድሜው አንጻርም።
ከእድሜው አንጻር በጣም ከባድ ነው። የማኖር ራሱ አሁን ደም ውስጥ ስላለው፣ የማኖር ደም ውስጥ ስላለው፣ በደሙ ጋር ስለተበረዘው የማኖር ትንሽ ከባድ ነው። ምንም በዚህ ላይ እኔ ቃል የለኝም። የመለኮት ስራ ነው፣ የእግዚአብሔር ስራ ነው። ይሄ ድንቅ ስራ ነው። በቃ እኔ ሰክረ ነው ያለው። ስለዚህ መናገርም ማስረዳትም አይችልም። በቃ እግዚአብሔር ድንቅ ስራ እየሰራው ነው። አዎ።
እና በመጨረሻ ያው ዶክተር ራሄል ትባላለችና ጥቁር አንበሳ ሆስፒታል እሷ ናት ይህንን ውጤት ያነበበችው። ካነበበች በኋላ እግዚአብሔር ነፃ አውጥቶታል፣ ምንም አይነት አሁን በሽታ የለበትም፣ ትምህርቱን መቀጠል ይችላል፣ ይዘው ሂድ ብላለች። ደነገጥኩ፣ እኔ በጣም ነው የደነገጥኩት። በእርግጥ እግዚአብሔር እየተናገረ ነው። እግዚአብሔር ሰው ሲጸልይ አሜን ብዬ በሙሉ እምነት ተቀብያለሁ። ፈውስም ልጄ በዛን ቀን እንደተቀበለ ገብቶኛል፣ አረጋግጫለሁ። ግን በወቅቱ በጣም ደነገጥኩ። ትምህርቱን ይቀጥል፣ የሆነ መድኃኒት ምናምን እንደሚጀምር ነበር የምጠብቀው እና ትምህርቱን መቀጠል ይችላል፣ ነፃ ነው ብላ ስትለኝ ደነገጥኩ።
ከዛ እንደገና ዶክተርዬ ኢየሱስ እኮ ያድናል እቺን ቃል ተናገርኩ። በቃ ድንገት ነው። በቃ በጣም በደነገጠ ፈራ ተባ እያልኩ እቺን ቃል ተናገርኩና ግቢው ላይ በቃ እየዘለልኩ ኢየሱስ ያድናል፣ ኢየሱስ ያድናል እያልኩ ነው የመጣሁትና ክብር ለኢየሱስ ይሁን። ኢየሱስ ያድናል። አዎ ኢየሱስ ያድናል። ደግሞ የእግዚአብሔርን ሰው ለዘመናችን፣ ለኢትዮጵያ፣ ለምድራችን፣ ለዓለም፣ ለአፍሪካ እግዚአብሔር አሳልፎ ስለሰጠን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ዘመኑን ይባርክ። እግዚአብሔር እድሜውን አገልግሎቱን እግዚአብሔር ይባርክ። እንግዲህ ይህንን አገልግሎት ሁላችሁም በእግዚአብሔር ስም በረከቱ ለእናንተ ክብሩ ለእግዚአብሔር ነውና በቻላችሁት አቅም ሁሉ ይህን አገልግሎት እንድትደግፉ በእግዚአብሔር ስም አሳስባችኋለሁ። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። ይርጋለም ሆስፒታል ከባድ ሆኖ ወደ ጥቁር አንበሳ refer ጽፎልን የመጣሁና ከባድ ያለው ሆስፒታል ግን በሰከንድ ውስጥ ጌታ ኢየሱስ ክርስቶስ ክንዱ ገልጦ ልጅን ሲፈውስ ምን አይነት ስሜት ተሰማ?
በጣም ታላቅ ደስታ ነው የተሰማኝ። ክብር ለእግዚአብሔር ይሁን። መግለጽ ከሚችለው በላይ የሆነ በጣም ታላቅ ደስታ። በነገራችን ላይ ኢየሱስ ክርስቶስ መድኃኒት ነው። በቃ ፍቱን መድኃኒት ነው። ዓለም ላይ መጽሐፍ ቅዱስ ላይ እንደተጻፈ መዳንም በሌላ በማንም የለም፣ እንድንበት ዘንድ ለሰዎች ልጆች ከሰማይ በታች የተሰጠ የማን ስም ብቻ ነው? የኢየሱስ ስም ብቻ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንዲሁም በተጨማሪ ሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ምንድነው? እነሆ ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና ደስ ይበላችሁ ነው የተባለው። ሃሌሉያ! አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ስለዚህ ኢየሱስ ያድናል። ለዚች ቤተክርስቲያን የተወለደላት ኢየሱስ ነው። ስለዚህ ይሄን አዳኙን ኢየሱስ በደንብ አክብሩልኝ፣ አምልኩልኝ። ጌታ ስሙ ይባረክ።
ማሙሽ፣ የፈወሰህን እግዚአብሔር ምን ትለዋለህ? ምን ትለዋለህ እግዚአብሔርን?
አመሰግናለሁ።
አሁን ስንት ነው ይሄ? አሁን ይሄን ወር ሙሉ ስንት ካንሰር ነው አሁን እስካሁን የምንሰማው? 15ኛ ሰው በ result ከካንሰር በሽታ ና የታለ ወረቀቱ? Okay, before የታለ? After ኡ የታለ? Before ይሄ ነው። ጎሽ ጌታ ይባርክሽ። After ኡስ ይሄ ነው። So የምን ካንሰር ነበር?
የደም ካንሰር።
የደም ካንሰር። ስንት ካንሰር? 15ኛው። ምን አሉ ዶክተሮች? ምን አሉ?
የደም ካንሰር እንዳለበት ነበረ።
እሱ ነው
የመጣው። አዎ እሱ ነው።
ልጅ።
አዎ ጥቁር አንበሳ refer ተብሎ ነበር ይዤ የመጣሁት።
የት ሄደህ አስመረመርከው ከጸለይኩ በኋላ?
እዛው እዚሁ ጥቁር አንበሳ።
ምን አሉ?
በቃ ነፃ ነው፣ አሁን ትምህርቱን መቀጠል ይችላል፣ ነፃ ነው ተብሎ። ኢየሱስ።
My goodness። እስቲ ቅዱሳን አጠገባችሁ እንደው አይቅለልብን። እኔ አሁን እየፈራ ያለሁት ነገር ይሄ ነው። በጣም እየቀለለ ነው እና ሰውም እኔ ማድረግ እንደምችል አይነት እየሆነ ነው። ደጋግሜ ብናገርም ብናገርም ሰው እኔ መስራት እንደምችል፣ እኔ ባለቤት እንደሆንኩ፣ እኔ እንደዛ። እኔ ግን በእግዚአብሔር ፊት እናገራለሁ። በእናንተና በእኔ መሃል ያለው አምላካችን ኢየሱስ ነው የሚሰራው። እጆቻችሁን አንሱ። So ለስራው ባለቤት ክብር እንስጠው። ያንስብሃል የናዝሬቱ ኢየሱስ፣ ያንስብሃል፣ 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 ያንስብሃል። እስቲ ባካችሁ በእግሮቻችሁ ቆሙና ስለነዚህ አምስት ሰው ከኤችአይቪ ቫይረስ፣ 15 ሰው ከካንሰር በሽታ በሕክምና ማስረጋት ባካችሁ አመስግኑት። ክብር እንሰጥሃለን፣ ክብር እንሰጥሃለን፣ ክብር እንሰጥሃለን፣ ክብር እንሰጥሃለን፣ ክብር እንሰጥሃለን። ጌታ ሆይ ተመስገን። ምን እንከፍልሃለን ጌታ ሆይ? አሁን ላንተ ገንዘብ ይመልሰዋል? ይሄን?
አይመልሰውም፣ አይመልሰውም።
አሁን ይሄንን ሁኔታ ይመልሰዋል?
አይመልሰውም፣ አይመልሰውም። እግዚአብሔር ሰው አይመልሰውም በፍጹም።
ልብህ ተሰብሮ ነበር ይሄ ካንሰር ሰምተህ።
እጅግ በጣም።
የሕክምና ዶክተሮች አዩላችሁ? እሺ፣ ያየው ሰው ይታል? እስቲ ወደዚህ ይምጣል። ያየው ዶክተር እስቲ ምን አይነት conclusion ነው ያለው? እስቲ ሌላም ዶክተሮች እዚህ ጉባኤያችን ውስጥ ያላችሁ፣ የእግዚአብሔር ነገር እኮ የሚደበቅ አይደለም። አሜን። የሚደበቅ ነገር አይደለም የኛ ጌታ ስራ። ምን አይነት conclusion ነው የሰጡት? በደንብ ብትን አድርገህ ዶክተርዬ፣ ብትን አድርግና ንገረን እስቲ።
የደም ካንሰርም ሆነ በማንኛውም በሰውነታችን በየትኛው ቦታ ካንሰር ሲባል ካንሰር በተፈጥሮ ገዳይ ነው። መቃረን ማለት ነው። ከተፈጥሮ ሰውነታችን ጋር ይቃረናል። የራሱ አሰላለፍ አለው፣ የራሱ ብዜት አለው። ቅድም እንዳልኩኝ ስለዚህ መመለስ አይቻልም በቀላሉ። ቶሎ ከተደረሰ ግን በጨረር በሕክምና ካለበት ቦታ ማክሰም ይቻላል። ነገር ግን እንደዚህ እንደ ደም ውስጥ ያሉት፣ brain ውስጥ ያሉት የደም ውስጥ ነው እንትን ያለው።
ይሄ የምንድን ነው? ደም ውስጥ።
አዎ፣ እንደ leukemia አይነት ዝርያዎች ስለሆኑ በቀላሉ ገዳይ ነው። እጅግ በሰለጠኑ ሀገሮች ምናልባት ይቋቋሙት ይሆናል። እሱም rare ነው። በሰላም ሂድ ተብሎ ወደ ቤቱ ይሞታል የተባለው ልጅ እንደተመለሰ ማለት ነው።
የደም ካንሰር ማለት አደገኛ ከሚባሉት ነው አይደል?
አዎ፣ የደም ካንሰር ማለት ያው የደም ብክለት ነው። እዚህ ጋር የሚገልጽ ምንድን ነው?
ጮክ
Cervical and submental lymph node suggestive of small lymphocytic lymphoma ነው የሚል። ይሄ lymphocytic lymphoma ማለት ብዙ ጊዜ የደም type ኦች አሉ። Myeloid እና lymphoid የሚባሉ አሉ። ይሄ lymphoid ሴሎች abnormally proliferate ያደርጋሉ። በመቀኔ ውስጥ ነው ደም የሚመረት። እዚያ abnormal የሆነ morphology ይዘው ነው የሚመረቱ። ከዚህ የተነሳ እነዚህ የተወሰዱ biopsy ዎች የተሰሩ cytology report የተሰራው ይመስለኛል እጢዎች ያበጡ ይመስለኛል። እጢው አብጧል አይደል? ብዙ ጊዜ manifest የሚያደርግ እጢዎች ያብጣሉ። እዚህ ጋር ደግሞ ያው biopsy result ም አለ። Right lateral neck lymph node reactive hyperplasia። Hyperplasia ማለት abnormally proliferate አድርገው flood ያደርጋሉ ደም ውስጥ።
ደም ውስጥ already መፍሰስ ጀምረዋል።
መፍሰስ ጀምረዋል።
ካንሰሩ ደም የሌለን ቦታ የለም።
ካንሰር ነው already።
ስለዚህ ወደ ሁሉ ቦታ ነው የሚገቡት።
በቃ የደም ዝውውር ውስጥ morphology ያቸው ለምሳሌ matured የሆኑ blood ሴሎች ናቸው ወደ red blood cell ውስጥ ወደ red blood cell ውስጥ የሚገቡ matured የሆኑና normal morphology ያላቸው blood ሴሎች ናቸው።
ባካችሁ ስሙ ይሄንን። እሺ።
በዚህ ጊዜ ግን abnormal የሆነ morphology ያላቸው፣ ትክክለኛ የሆነ morphology የሌላቸው immature የሆኑ blood ሴሎች ወደ ደም ሴል ውስጥ፣ ወደ ደም ስር ውስጥ በሚገቡ ጊዜ የሰውነቱ የህፃኑ immunity አሁን የራሱን የደም ሴል እንደ foreign body ነው የሚቆጥረው። ያ ማለት ትኩሳት አለው አይደል? ያ ትኩሳት ማለት ለሱ ይሄ የራሱ የደም ሴል እንደ ጠላት ነው detect የሚያደርገው። ምክንያቱም normal morphology ነው የኛ antibody accept የሚያደርገው። ይሄኛው ግን abnormal morphology በሚሆን ጊዜ እንደ ጠላት ነው የሚቆጥረው። ስለዚህ ከራሱ ደም ሴል ጋር የራሱ immunity fight ያደርጋል።
እርስ በራሳቸው ማለት ነው።
እርስ በራሳቸው።
ሰውየው ስለዚህ ምንም አይነት ይሄ ወይም ብላቴናው ምንም አይነት medication ቢወስድ በራሱ ያለው ነገር ለራሱ ጠላት ነው።
ለራሱ ሰውነት ጠላት ነው። ስለዚህ ለዚህ ነው ኬሞቴራፒ የሚታዘዝላቸው። ብዙ ጊዜ radiation እና ኬሞቴራፒ ነው።
ይሄ ብላቴና ኬሞቴራፒ ወስዷል። እ?
መድኃኒት ነው።
መድኃኒት ነው ወይ? Okay, already ሳያውቀው ነው ይሄ ሁሉ ተአምራት የሆነለት።
አዎ፣ እና የሚገርም ነው።
My
አሁን ምንድን ነው አጠቃላይ የደም አመራረቱ system ኡ ሁሉ ተስተካክሏል ማለት ነው። ተፈወሰ ማለት።
ይህልኝ እስቲ ምንድን ነው ያሉት? ምን ሆነ ነው ያሉት?
እዚህ hyperplasia አሁን right lateral neck lymph node ኡ ላይ አሁን እዚህ የ lymph node ማለት ይሄ የ lymph vessel ኦቹን አጠቃላይ እነዚህ lymphatic system ኡ node ኦች አሉ። እዚህ አሁን የሱ እዚህ cervical አካባቢ ነው የሚል እታች ያለውም ሪፖርት cervical and submental lymph node ነው suggest የሚያደርጉ።
ስለዚህ small lymphocytic lymphoma ማለት type ኡ አንዱ ነው። Large cell አለ፣ small cell አለ። አሁን የሱ small cell type ኡ ነው ማለት ነው።
ምን ማለት ነው? ከባድ ነው።
በቃ አሁን የሱ እንትን directly ካንሰር ነው ማለት ነው። Interpretation ኑ ሲታይ ማለት ነው።
እሺ፣ አሁን ይሄን ካንሰር ምን አሉት?
አሁን hyperplasia ሚል ካንሰር በተፈጥሮ ካንሰር ማለት ምንድን ነው? Limit አለው። አሁን ለምሳሌ የሰውነታችን እድገት limit አለው። ስለዚህ ያን limit እንዳያልፍ ሰውነታችን ራሱ ይቆጣጠረዋል። ካንሰር ማለት አሁን ይሄ hyperplasia ማለት ከሚኖረው ቁጥር excess ይኖራል ማለት ነው። አሁን ለዚህ ነው አንዳንድ ጊዜ ማህፀን ላይ ካንሰር አበጠ ስንል ማህፀን normally genetical የሆነ የራሱ size አለው። ነገር ግን hyperplasia በሚሆን ጊዜ ያኛው abnormally proliferate ያደርግና ወደ mass ነት ወደ እጢነት ነው የሚቀየር። የካንሰር እጢ አለ፣ ካንሰር ያልሆነ እጢ አለ። ይሄኛው ግን lymph node ውስጥ ያሉ እነዚህ በምርመራ የተገኙ reactive የሆነ hyperplasia ው ነው። ያ ማለት abnormally proliferate አድርገዋል ማለት ነው። Immature የሆኑ ሴሎች ሰውነቱ እያመረተ ነው። ካንሰር ማለት abnormal የሆኑ ነገሮችን ሰውነት አመረተ ማለት ነው። በቃ ስለዚህ system ኡ እንዳለ መጀመሪያ normally ማምረት ከነበረበት abnormally እያመረተ ነው ማለት ነው። ስለዚህ የዚህ type small cell lymphocytic lymphoma ነው ማለት ነው።
ስለዚህ ይሄ ልጅ በዚህ በሽታ የሚኖረው ምን ያህል ነው? ምን ያህልስ ጊዜ ያንተ የሕክምና conclusion ባይፈወስ ኖሮ ምን ያህል ነው የሚሄደው ብለህ ታስባለህ? ባለው physically ይሆን
ብዙ ጊዜ survival rate የሚኖራቸው ከ2 እስከ 5 ዓመት ነው። በ lymphoma disease የተያዙ ማለት ነው። በካንሰር ያሉ survival ኣቸው ከ3 እስከ 5 ዓመት ነው የሚሆን። እሱንም ኬሞቴራፒ እየወሰዱ ማለት ነው።
እየወሰዱ ብዙ ነገር እያደረጉ እሱም ጥሩ condition የሚፈለገው የሚሰጣቸው እንትን የ medical treatment ጥሩ reaction ላይ ከገባ ማለት ነው። እኔም ዶክተር ሆንኩ መሰለኝ በአግባቡ ከተወሰደ። So አሁን conclusion ኑ ነው ምን ይላል?
ስለዚህ diagnose አድርገዋል እዚህ ጋር።
ይሄ ነው before፣ ይሄ after ኡ ነው መጨረሻው።
ስለዚህ
ከዚህ በኋላ እንዳትመጣሉ እንዳትመጣሉ እ
ትምህርቱን መቀጠል ይችላል። ከዚህ በኋላ ነፃ ነፃ ነው።
ምን ሆኗል?
ትምህርቱን መቀጠል ይችላል።
እሺ።
አሁን የመጨረሻው result የሚያይ ምንድን ነው? Already መጀመሪያ ከነበረው አሁን ድጋሚ ባለው ምርመራ ላይ ለውጥ አገኙ ማለት ነው።
ምን ለውጥ አገኙ? እስቲ አንተ
ስለዚህ የመጀመሪያው more suggestive ስለሆነ further የሆነ investigation መስራት እንዳለባቸው conclude አድርገው comment አድርገው ነው ያለው። የሁለተኛው ላይ ግን ምንም comment የለም።
So what do you think? አሁን ይሄ ሰውዬ የመጀመሪያውን result ይዞ ከዛ ደግሞ እዚህ መጣ። እዚህ መጥቶ ደግሞ ተጸለየለት ሄደ። ልጠይቅህ፣ ታምናለህ አንተ በዚህ?
Scientifically without any treatment የሚጠፋ በሽታ አይደለም።
Scientifically, what do you think supernaturally? Okay.
ስለዚህ supernatural የሆነ chemo ወስዷል ማለት ነው።
Supernatural chemo። እስቲ ጩሁና አሜን በል። ይሄ ልጅ መኖር ይችላል አሁን እ Totally limit የለውም።
Totally. የለውም።
2 ዓመት 5 ዓመት የለውም። አንድ ዓመት የለውም።
አሁን
ዛሬ በህይወት ሰዎች ሰይጣን ሁኔታ ያሰመረው መስመር ታልፈዋለህ። እሺ፣ በጣም ደስተኛ ነኝ። በጣም ናው ደስ እግዚአብሔር ይባረክ። እግዚአብሔር አመሰግንሃለሁ፣ አመሰግንሃለሁ።